የጎርጎራ ፕሮጀክት የመሃሉን ሀገር ከሰሜኑ ክፍል የሚያስተሳስርና በተለይም ቱሪስቶች ጎርጎራን በመጎብኘት ወደ ሌሎች የሰሜኑ አካባቢ የሚገኙ የቱሪስት መዳረሻዎችን ለመጎብኘት እድል የሚፈጥር እንደሆነ ተገልጿል። በአጠቃላይ በአማራ ክልል እየተከናወኑ ያሉ የልማት እንቅስቃሴ የስራ እድል ፈጠራና የኢኮኖሚ እንቅስቃሴን የሚያሳድግ እንደሆነም ተገልጿል። ቀደም ሲል በሀገራችን በቱሪዝም ዘርፍ የተሰጠው ትኩረት አናሳ የነበረ ቢሆንም ይህንን ለመቅረፍ በዘርፉ የባለሀብቱንና የማህበረሰቡን ተሳትፎ በማጣመር ውጤት ተገኝቷል ብለዋል ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ።
አብሮ ከመጀመሪያዎቹ ገበታ ለሀገር ፕሮጀክቶች በክቡር ጠቅላይ ሚኒስትሩ ሀሳብ አመንጭነት እንዲሁም ደግሞ ሌሎች ባለሀብቱና ረጂ አካላት ለመጀመሪያ ጊዜ በህዝብ ተሳትፎ እንዲሰራ በማድረግ ቤተ መንግስት ላይ ራት በመጋበዝ ከዚያ በኋላ ገንዘብ በማሰባሰብ የተጀመሩ ፕሮጀክቶች ናቸው እና እነዚህ ፕሮጀክቶች ሲጀመሩ ዋናው ሀሳብና ዋናው ዓላማ በህብረተሰብ ተሳትፎ በባለ ሀብቱ ተሳትፎ ስራ መስራት ይቻላል የሚለውን ጉዳይ ለማሳየት ነው።
የጎርጎራ ኢኮ ሪዞርት ፕሮጀክት ዘመን ተሻጋሪና ተፈጥሮን በጠበቀ መልኩ በጥንቃቄ የተገነባ መሆኑን ከልጅነት ትውስታ ጋር በማነጻጸር የገለጹት ደግሞ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው።
እጅግ ይሄ ቦታ በጣም የተዋበ ቦታ ነው። በተለይ ለአንዳንዶቻችን እዚህ አካባቢ more or less በልጅነት ላደግን በወጣትነት ጊዜ ትምህርት ቤት ሲዘጋ ወደዚህ እንመጣ ነበር። በዛ ዘመንና አሁንን ማነጻጸር አይቻልም። ጎርጎራ ታሪክ፣ ተፈጥሮ፣ የሰው ልጅ ሀሳብ ሲስማማ ይሄንን መፍጠር ይችላል። ይሄንን ውብ በእጁ ሰርቶ ማሳየት ይቻላል። ስለዚህ ከሀሳቡ ልነሳ፣ ጎርጎራን ይሄን በመሰለ መንገድ ማስዋብ ማሳመር የቱሪስት መስህብ መሆን ይችላል ብለው ታሪክን አስበው ይሄን ፕሮጀክት ተግባራዊ ያደረጉ አሳቢዎችን ማድነቅ የተገባ ይመስለኛል።
በክልሉ እየተገነቡ ያሉ መሰረተ ልማቶች ለኢንቨስትመንት መስፋፋትና በክልሉ የሚመረቱ ምርቶችን ወደ መሀል ሀገር ለመውሰድ ትልቅ ጠቀሜታ እንዳላቸው በቅርቡ ተገንብቶ የተመረቀውን የባህር ዳር ድልድይን በምሳሌነት በማጣቀስ ምክትል ጠቅላይ ሚኒስትር አቶ ተመስገን አብራርተዋል።
ጉዳዮች ከቱሪዝም አንጻር ብቻ ሳይሆን ከኢንቨስትመንትም ከማኒፋክቸሪንግ ዘርፉም አኳያ ከግብርናም እንዲሁ የተመረተ ምርት ወደ መሀል ሀገር ለመውሰድም ከመሀል ሀገር ደግሞ ሌሎች እና ከደቡብ አካባቢ ደግሞ የአትክልትና ፍራፍሬና ሌሎች ምርቶችን ወደዚህ ለማምጣት በጣም ከፍተኛ ትስስር ያለበት አካባቢ ስለሆነ እና የትራንስፖርት load ያለበት አካባቢ ስለሆነ ድልድዩ በጣም ትልቅ የኢኮኖሚ እመርታ የሚጨምር ነው ለክልሉ። እንግዲህ ጎርጎራን ስናይ ደግሞ ቅድም እንዳልኩት ይሄን አካባቢ የሚያስተሳስር ነው። የሰሜኑን ከመሀል ሀገር ማስተሳሰር የሚችል ነው። አንድ ቱሪስት ባህር ዳር ቢመጣ ተመሳሳይ የጎርጎራ አይነት ይሄንን ጎርጎራን ፕሮጀክት የገነባው ኮንትራክተር ተመሳሳይ የጎርጎራ አይነት mini ጎርጎራ ብለን የምንወስደው አይነት ግንባታ ድሮ ጊዮን ሆቴል የምንለው ባህር ዳር ላይ የተሰራ ነው። እሱም አስፈላጊ የሆነ የጀልባ ማቆሚያ ቦታዎች ያሉት ነው። ስለዚህ ሰው ጎርጎራ ሲመጣ መጀመሪያ እዚያ አርፎ አድሮ ጎርጎራ እንዳደረ feel አድርጎ ትልቁን ጎርጎራ ለማየት ደግሞ የሚመጣበት አይነት አማራጭ ነው። ከዚያ በኋላ ወደ ጎንደር፣ ወደ መቀሌ፣ አክሱም እያለ የሰሜን ተራሮችንም ሌላውንም ጎብኝቶ የሚሄድበት ሁኔታ ነው። እንግዲህ ቱሪዝም ላይ ያው ሰው ማሳደር ነው አንዱ፣ ቱሪስቶችን ማሳደር ማቆየት ነው ትልቁ ገቢ። ስለዚህ ቱሪስቶችን ለማሳደር ለማቆየት የሚሆን ቦታ እየተሰራ ነው። በሌላ በኩል ደግሞ ባህር ዳር ላይ እንደምታውቁት ግዙፍ ስቴዲየም አለ፣ በርካታ ሰው የሚይዝና የሚያስተናግድ። ወደፊት በ2029 ኢትዮጵያ የአፍሪካ ዋንጫን እንድታስተናግድ ያው የተጠየቀ ጥያቄ አለ። በክቡር ጠቅላይ ሚኒስትራችን የሚመራ የተጀመረ ነገር አለ። ለዚያም እንዲሆን የባህር ዳር ስቴዲየም እየተጠገነ ነው። ይሄ ሁሉ ሲደመር ግን በአማራ ክልል ያለውን አጠቃላይ የኢኮኖሚ እንቅስቃሴ፣ የወጣቶች የስራ እድል ፈጠራ እና ሌሎች ጉዳዮችን የሚያስተካክልና ትልቅ እምርታ የሚያመጡ ፕሮጀክቶች ናቸው።
የገበታ ለሀገር ፕሮጀክቶች የሀገሪቱን የቱሪዝም እድገት ከፍ የሚያደርጉና በዘርፉ ያለውን ተወዳዳሪነት የሚያሳድጉ ናቸው ያሉት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌ የጎርጎራ ኢኮ ሪዞርትን ሁለተኛው ትውልድ ኢትዮጵያውያንና ሌሎችም ኢትዮጵያውያን መጥተው እንዲጎበኙ ጥሪ አቅርበዋል።
እንደ ሀገር I think አለን ብለን ከምናቀርባቸው offering ኦች ውስጥ አንዱ ነው። ስለዚህ ሁለተኛ ትውልድ ኢትዮጵያውያን፣ በውጭ የሚገኙ ኢትዮጵያውያን እንዲሁም ኢትዮጵያውያንም ሌላውም ዓለም ይሄንን መጥቶ ቢያይ more የሚኮራበት፣ የሚያርፍበት፣ የሚዝናናበት ብቻ ሳይሆን በሀገሩም ኮርቶ የሚመለስበት ስለሆነ እንግዲህ ይሄን የመሰለ ቦታ ኑና enjoy አድርጉ፣ ኑና ተዝናኑ።